በጣም ድንቅ ነበሩ። ማጥቃት ላይ ደግሞ ከመቻል በተሻለ clinical ምረት የለሽ ነበሩ። በተለይ የቡጣቃ የዛሬ ፓሶች የጨዋታ ልዩነት ናቸው። ይህ ኳስ ከቀኝ half space ላይ ከጀርባ ሮጦ ለመጣው ለአሸናፊ የሰጠበት መንገድ ድንቅ ነበር። ምንተስኖትም አህመድ ረሺድም ኳሱ ምንም ሊያደርጉት አልቻሉም። የአሸናፊ ቦታ አያያዝና እርጋታ በጣም ልዩ ነበር። ቀድሞ ጎል አስቆጥሯል። ይህ ደግሞ ለመቻል ነገሮችን አስቸጋሪ ያደረገ ይመስላል። ነገር ግን እቺ የአህመድ ረሺድ ረጅም ኳስ ሁሉም ነገር የቀየረች ትመስል ነበር። እንደምታየው አሸናፊና ምንይሉ ኳሱ ለማግኘት በሚታገሉበት ወቅት ለምን እንደወጣ ባልገባኝ ሁኔታ ነው አቤል ከሳጥን ውጭ ነቅሎ የወጣው። ውሳኔው የተሳሳተ እንደሆነ bench ላይ የምታየው ፀጉር መንጨት በደንብ ያሳያል። ኤፍሬም ደበሌ ትክክለኛ ውሳኔ ነው የወሰኑት። ምክንያቱም በመከላከል ወቅት ኦቼንግ በእጁ ኳሱን ነክቶታል። ተመልከቱ፣ አቤል ምንም አይነት ቦታ የሚያስወጣው እንዲወጣ የሚያደርግበት ምክንያት አልነበረም። ኳሱ እንዳውም ወደ ጎል ሊሄድ ነበር፣ በረከት ነክቶት ነው የቀረው። ከዛ በኋላ በድጋሚ ኦቼንግ ሌላ የመከላከል ስህተት፣ ለመቻል በክፍት ጨዋታ ጎል ለማስቆጠር ተቸግሯል ፋሲል። ሁለተኛ ግን ፍጹም ቅጣት ምት የሲዝኑን አግኝተው ምንይሉ በእርጋታ እንደተለመደው ጎል ማስቆጠር ችሏል። ይሄ ጎል ሲቆጠር በተለይ ትንፋሻቸውን ለመሰብሰብ እፎይታ የሚያገኙበት ይመስል ነበር። ምክንያቱም አርባ ምንጭ በመከላከል ጠንካራ ስለሆነ መሪ ከሆነ ግልጥ ነገሮች አስቸጋሪ ይሆናሉ። ስለዚህ አሁን ይህን ጎል ማስቆጠር ለመቻል ጥሩ timing ነበር። ነገር ግን በዛው መቀጠል የቻለው አልመሰለኝም ፋሲል።
አዎ፣ እቺ ጎል ከተቆጠረች በኋላ የጨዋታው መልክ ሊቀየር ይችላል የብዙ ተመልካቾች ሀሳብ ይመስል ነበር። ነገር ግን ያ ሊሆን አልቻለም። ምንይሉ ጥሩ አጨራረስ ሁኔታውን በተረጋጋ መልኩ
ፔናልቲ ላይ ምረት የለሽ ነው። ከዛ ውጭ ግን በእንቅስቃሴ ሳጥን ውስጥ መቻል presence የሚጎለው ይመስላል። እዚህ ጋር ተመልከት የአርባ ምንጮች ፈጣን አጀማመር፣ አንድም ተጫዋች አሁንም ዛሬ ድንቅ የነበረውን የቡጣቃን movement የተቆጣጠረ የለም። አህመድ ተስፋ ያለባቸው በዚህኛው side ዳዊት ተመስገንን፣ ሁሉም የመከላከያ ተጫዋቾች static ሆነው በቆሙበት ሰዓት ነው ሌላ ድንቅ ኳስ ቡጣቃ ለተመስገን፣ ተመስገን ሌላ በጣም ቆንጆ ግሩም ጎል ያስቆጠረው። በሁለተኛ ጨዋታ ሶስት ጎሉን ከኦሮ አጎሮ እኩል ሆኗል። አሁን ጎል ማስቆጠር በጣም ድንቅ ነበር። ተመልከት፣ መከላከያዎች ለመከላከል ጥሩ ምሳሌ አይመስለኝም እና በጣም አስደናቂ ጎል ነው። ድንቅ pass፣ የጨዋታው ኮከብ ያለምንም ጥርጥር ዛሬ ቡጣቃ ሻመና ነው። በጣም አስደናቂ ጊዜን አሳልፏል።
በክረምቱ የተጫዋቾች ዝውውር ገበያ ጥቂት ተጫዋቾች የቀጠሩት አርባ ምንጮች፣ በርከት ያሉ ተጫዋቾች የቀጠሩት መከላከያ ሁለተኛ ጎል እጅግ አስደናቂ።
በአርባ ምንጭ በኩል shift ታያለህ። በተለይ አጫወት እንደ ድሮ በራሳቸው ሜዳ ጥቅጥቅ ብለው የተከላከሉ አይጠብቁም። ሁለተኛው አጋማሽ ጎሉን ለማስጠበቅም ለሙሉ አልተከላከሉም። ፋሲል በጣም በሚያስገርም ሁኔታ ሱራፌል የፈጠረውን እድል ተመልከት። ከጀርባ ወርቅ ይታደስ ያባከኑ መሳይ ማመን አልቻለም። ይህን ጨዋታ መግደል የሚችሉበት አጋጣሚ ነበር። እዚህ ጋር ወርቅ ይታደስ ብዙ ጊዜ አታገኘውም። የአጥቂ instinct ድንቅ ተከላካይ ነው። የመከላከል ደመነፍሱ ጥሩ ነው። የአጥቂ የማጥቃት ደመነፍሱ በጣም ደካማ ነው። ጥሩ ቴክኒክ አይደለም፣ ግን ሱራፌል የፈጠረው እድል ድንቅ ነው። ሁለተኛው አጋማሽም አጥቅተውም ተከላክለውም ይህን ጨዋታ ለማስጠበቅ ያደረጉት ጥረት ተሳክቶላቸዋል።
ቁጥሮች የሚናገሩት እንመልከት። ስምንት ስምንት የግብ ሙከራዎች ተደርጓል። አራት በመቻል በኩል፣ ሶስት በአርባ ምንጭ በኩል ኢላማቸውን የጠበቁ ናቸው። 64% የኳስ ቁጥጥሩ የመቻል ሆኗል። ምን ይነግረናል?
የኳስ ቁጥር ብልጫ መያዝ እንድታሸንፍ አያደርግም። በጨዋታው ከኳስ ውጭ በጣም ጥሩ ናቸው። አደገኛውን ዞን በመከላከል ጥቂት እድሎችን ደግሞ ጥራት ባለው መንገድ ፈጥረው ምህረት የለሽ በመሆን አርባ ምንጮች የተሻሉ ነበሩ። አሁንም መከላከያ በግል ተጫዋች የሚፈጥሩ ተአምር ካልሆነ በስተቀር እንደ ቡድን ፋሲል በጣም ተቸግሯል።
ተመልሰናል ተመልካቾቻችን ከስቱዲዮ። አሁን ደግሞ ወደ አሰልጣኞች ቃለመጠይቅ።